ሰላም ጤና ይስጥልኝ ውድ ኢትዮጵያውያን የሀገሬ ልጆች የቻናሌ ቤተሰቦች እንዴት ከረማችሁ? ለዛሬ በቅርቡ የጀመርኩትን መራራ ፍቅር ክፍል 4ን ይዤላችሁ መጥቻለሁ። ለቃና ሙቪስ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰቡን አሁኑኑ መቀላቀል ይችላሉ። የዩግና ሳሮጅ በአራም ቤተ መቅደስ ውስጥ ጸሎት እያስደረገች ነው። ሽማግሌው ቄስም አለ። ቀለበቱ ላይ ጸልዮ የኔ እመቤት ቀለበቱ ላይ የታሰረው ቀይ ክር ታይዋለሽ፣ የፈጣሪ የበረከት ስራ ነው ይሏታል። ሳሮጅም ፈገግ እያለች ቀዩን ክር ከቀለበቱ ላይ ልታነሳው ስትል ቄሱም አታንሺው፣ ይሄ ሲወርድ ሲዋረድ የመጣ ወግ ነው። ይሄን ቀይ ክር የሚያነሳው የሙሽራው አባት ብቻ ነው ይሏታል። ዩግም ከየት መጣ ሳይባል አባቴ የለም ይላቸዋል። ቄሱና እናቱ ሳሮጅ ይደነግጣሉ። ዩግም ወደ እናቱ ተጠግቶ እጁን ገጥሞ ለቄሱ ይቅርታ አድርጉልኝ የኔ አባት የለም ይላቸዋል። ቄሱም እንደፈለክ ብለው እጃቸውን ገጥመው ይሄዳሉ። ሳሮጅም ደህና ሁኑ ትላቸዋለች። ሳሮጅ እያለቀሰች ለምንድን ነው ሁልጊዜ ተመሳሳይ ነገር የምታወራው አባትህ ስትል ዩግም እሱ ጥሩ ሆኖ ሞቷል ይላታል። ሳሮጅም ትደነግጣለች። በዛ ቦታ አያርቫቲ ነበረች። ዩግም ቀጠል አድርጎ አንድ ሰው ሲሞት በባህላችን መሰረት ሚስቱ አታጌጥም። አንቺ ግን ራስሽን እንደ ባለትዳር ሴቶች ታስጌጫለሽ። ያንን ሰውና ያንን ክፉ ቀን አልረሳሽውም እናቴ ይላታል። ሳሮጅም እውነቱን እንዴት መርሳት እችላለሁ? ግን በሆነ መርሳት በምችልበት ጊዜ ምን ታደርጋለህ? ብላ ትጠይቀዋለች። በሌላ በኩል ታኩር ጸጉር ቤት ውስጥ ቁጭ ብሎ የሆነ ሰው ትከሻውን ያሸዋል። ኧረ ተው ምንድነው ችግር? ተጠንቀቅ ይለዋል። የሚያሸው ሰውዬም እሺ አለቃዬ ይለዋል። ታኩርም ቀጠል አድርጎ እየደቆስከኝ ቢሆንም ዝም ብዬ ተቀምጫለሁ ስርህ፣ ያንተ ምላጭ ግን ስለት አለው ብሎ ይጠይቀዋል። ሰውየውም አዎ አለቃዬ፣ ሁሌ ጧት ጧት እስለዋለሁ። ታኩርም ግን እየተጠነቀክ ቀጠል አድርጎም ያለበለዚያ እድሜህን ሙሉ ምላጭ ስትስል ትኖራለህ ይለዋል። ሰውየውም አንተ ትክክል ነህ አለቃዬ። ታኩርም እኔ ሙሽራ ልሆን ነው ላገባ ነው። ሰውየውም ምን? ታኩርም አዎ። ሰውየውም ጌታዬ እስካሁን አላገባህም ብሎ ይጠይቀዋል። ታኩርም አረ ወደዚያ፣ በልጅነት ግን በአሻንጉሊቶች ተጫውተህ ታውቃለህ? አልተጫወትክም ብዬ አስባለሁ። አዲስ አሻንጉሊት አግኝቻለሁ። በአዲሱ አሻንጉሊቴም ለመጫወት ጓጉቻለሁ። እንጀምር ሲል ካሃኒ የፀጉር ቤቱን ጠረጴዛ ላይ ብር በእጇ መታ ታስቀምጣለች። ወደ ታኩርም ፊት መታ የተሰበረ ማሰሮ መስለ ሙሽራ ለመሆን አታስብ፣ የዚህ ወር ወለዴ 5000 ብር ነው ብላ ያስቀመጠችውን ብር ታሳየዋለች። ከቦርሷም እጇን ትከትና የተጣራ ቅቤ ታወጣና በኃይል ጠረጴዛው ላይ ታስቀምጠዋለች። ታኩርም ይፈራል። ካሃኒም የተጣራ ቅቤ ነው ትለዋለች። በሌላ በኩል አያርቫቲ ልጄ ብላ ወደ ዩግ ትጠጋለች። ያለፈውን ማስታወስ የለብህም ህይወት አታቆምም ትለዋለች። አይኖቿን በውሸት እንባ ሞልታ። ዩግም እረሳው ነበር ቀላል ነገር ቢሆን ኖሮ ግን ቁስል ነው፣ እንዴት ነው የምረሳው ይላታል። አያርቫቲም ቁስል ካልረሱት አይድንም እያለች ወደ ሳሮጅ ዞራ የኔ እመቤት ዛሬ ቀለበታቸው ነው፣ የደስታን ቀን ነው፣ ዛሬ እንደ አዲስ እንጀምር ብላ ሳሮጅን ታቅፋታለች። ቀጠል አድርጋም እባክሽ ተረጋጊ፣ ከዛሬ በኋላ ቃል እገባልሻለሁ በዚህ ቤት ውስጥ ማንም ሰው ስለዛች ቀን አያወራም፣ ሁሉም ይስተካከላል ውዴ ትላታለች። ዩግም አዝኖ ያያቸዋል። ካሃኒ ያስቀመጠችውን ቅቤ ትከፍተዋለች። እጇን ከታ ትረጭባቸውና ፈገግ ብላ ምንም እንኳን ቀለበቱን ማውጣት ባይችልም በቅቤው በኃይል ማንሸራተት ይቻላል ብላ ቀለበቱን ታወጣዋለች። ከዛ ልትወረውርባቸው ስትል ይደነግጣሉ። ያዘው ብላ ትለዋለች። አይዞ አትፍራ ያዘው ትለዋለች። ታኩርም እጁን ይዘረጋና ይቀበላታል። ካሃኒም ቀጠል አድርጋ ሙሽራ የመሆን ህልምህን ይሄን ፊትህን ይዘህ አታስበው። ይሄ ፊት ቅቤውን ተቀባውና ፊትህ እንዲወዛ ይረዳሃል። ይሄ የተጣራ ቅቤ ነው ብላ ጥላው ትሄዳለች። ታኩርም አብሮት ያለውን ሰው ማን ነው ስምህ ብሎ ይጠይቀዋል። ሰውየውም የኔ ስም ጋንጉን ነው ይለዋል። ታኩርም ጋንጉን ይላል። ሰውየውም አዎ። ታኩርም ምንም አይደለም ብሎ ወረቀቱን ከጠረጴዛው ላይ አንስቶ ጋንጉን ከነቤተሰቦቹ ብሎ ጽፎ ይኸውና ብሎ ይሰጠዋል። ሰውየውም አለቃዬ ይሄ ምንድን ነው ይለዋል። ታኩርም ይሄ የሰርጌ መጥሪያ ነው ከነቤተሰቦቹና እና የፈለግከውን ብላ ይለዋል። ሰውየውም መቼ ብሎ ይጠይቀዋል። ታኩርም ዛሬ ይለዋል። ሰውየውም መልሶ በግርምት ቃል ዛሬ ይለዋል። በሌላ በኩል ሳሮጅ ዩግ ልጄ፣ አይ እኔ በጣም ደስተኛ ነኝ፣ አንተም ደስተኛ መሆን አለብህ፣ ማድረግ ትችላለህ። በትክክል ለእኔ ፈገግ አትልም፣ እባክህ ልጄ ፈገግ በል ትለዋለች። ዩግም አይኖቹ እንባ አቅርረው እናቱን ያቅፋታል። ለአንቺ ስል ራሴንም ልረሳ እችላለሁ፣ ስላለፈው ጊዜ ለመርሳት እሞክራለሁ ይላታል። ሳሮጅም ዩግን ለቃው እናም ቀዩን ክር ከቀለበቱ ላይ መፍታትን በተመለከተ መብቱ የሚሰጠው የቤተሰቡን ኃላፊነቶች ሁሉ ለሚሸከም ሰው ነው። እናም በዚህ ጉዳይ ላይ የሚወስነው ሰው ብላ ወደ አያርቫቲ ትዞርና አያርቫቲ ለዚህ ነው ክሩን መፍታት ያለባት። እህቴ አርቫቲ ቀለበቱ ላይ ያለውን ክር ፍቺና በፈጣሪያችን ፊት አቅርቢው፣ ይሄንን መብት ላንቺ ሰጥቼሻለሁ ብላ ለአርቫቲ ትሰጣታለች። በሌላ በኩል እራኒ ለላኪ ስዕል እያሳየችው ለእህቴ ካሃኒ የሳልኩላትን ተመልከት ትለዋለች። ላኪም ወንድም ሺሊንደር የለም ይላታል። እራኒም ዝም በል ለሱ ታማኝ እንደሆን ካውቃለሁ፣ አሁን ግን ለእህቴ ነው የሳልኩት፣ surprise ላረጋት ነው ትለዋለች። ላኪም ምላሱን ያወጣባታል። እራኒም እረፍ አንተ ህፃን ትለዋለች። ከርቀትም ካሃኒ ሰላም ትላቸዋለች። እነ ራኒም እህቴ ይላሉ። እራኒም የሳለችውን ስዕል ላኪ እያወዛወዘ ተመልከቺ እህቴ ሲል እራኒ አታሳያት ስዕሉን ብላ ትነጥቀዋለች። Surprise ላደርጋት ነው የምፈልገው ትላለች። ካሃኒም ወደ ነራኒ እየመጣች ነው። የታኩር መኪና መጥቶ እነራኒን በኃይል ይዟቸው ይገባል። ካሃኒም ትደነግጣለች። እየሮጠች ትከተላቸዋለች። እየጮኸችም ላኪ ራኒ ትላለች። እነ ላኪም እህቴ ይላሉ። ከሆነ ጥቁር መኪና ጋር ትጋጫለች። የታኩር መኪና ነው። ታኩርም በመስታወት ያያታል። ካሃኒም ታየዋለች። በሌላ በኩል አያርቫቲ ቀለበቱ ያለበትን ሳህን ይዛ ወደ አምላካቸው ጣዖቱ ፊት ሄዳ ተንበርክካ ስርዓቱን እየፈጸመች ነው። ሳህኑን ታስቀምጠውና ትሰግዳለች። ዩግና እናቱ ሳሮጅ በእጃቸው ገጥመው ያመሰግናሉ። አያርቫቲ ቀለበቱን እያነሳች በሆዷ በዚህ የታማኝነት ቀን ሕይወትን ጨርሻለሁ ብላ መኪናውን ገፍትራ ገደል የከተተችበትን ትዕይንት ታስታውሳለች። ስለዛ የተረገመ ቀን ዛሬም ማውራታቸውን ቀጥለዋል። እውነታውን ግን ሰውን ማጥፋት ችያለሁ። እውነቱ ይሄ ነው። ይሁን እንጂ እውነቱን መቅበርም ችያለሁ። ይህ እውነት ለዘላለም ተቀብሮ እንደሚኖር አረጋግጣለሁ። በዚያ ቀን የተበጠሱ ክሮች እንደገና እንደማይቀጠሉም አረጋግጣለሁ ብላ ቀለበቱን ፈታ ሳህኑ ላይ ታስቀምጠዋለች። ክሩንም በጣዖቱ ፊት በሚቀርበው ሳህን ላይ ለብቻ ታስቀምጠዋለች። ከዛም ለጣዖቱ እጇን ገጥማ ታመሰግናለች። የፌስ ሳቋንም ትስቃለች። ታኩር የመኪናውን በር ከፍቶ ይወርዳል። ከመኪናው ወደ ካህኒ አጠገብ ይሄዳል። ካህኒ ጸጉር ቤት ውስጥ ትታው የሄደችውን ቅቤ ይዟል። አጠገቧም ደርሶ ቅቤውን መሬት ላይ አስቀምጦ ይከፍተዋል። ቀለበቱንም ነክሮ ቀለበትሽን ትተሹ ነበር የሄድሽው፣ ልመልስልሽ አስቤያለሁ ይላታል። ካሃኒም ልጆቹ የታሉ ብላ ትጠይቀዋለች። ታኩርም ለመዝናናት እንደሄዱ አስቢ ይላታል። ካሃኒም ከጎዳኋቸው ስትለው ታኩርም ለኔ እኔ ጥሩ የሰራልኝን ሰው መልሼ የማይረባ ነገር አላደርግም፣ መጨነቅ አያስፈልግሽም ይላታል። ላኪ የኦክሲጂን ሲሊንደር እንደሚያስፈልገው አውቃለሁ፣ ሲሊንደሩን ደግሞ ሰጠዋለሁ ብሎ ሲያሾፍባት ካሃኒ አይ ታኩር ልጆቹ ምንም መሆን የለባቸውም ስትለው እጇን ይዞ ቀለበቱን እያደረገ በህንድ የጋብቻ ስነ ስርዓት መሰረት የሚጸለየውን ጸሎት ይጸልያል። አሁን የቀለበት ስነ ስርዓቱ ተጠናቋል ብሎ ሊሄድ ሲል ካሃኒ ታኩር ብላ ትጠራዋለች። ታኩርም ፊቱን መልሶ ተበዳሪዎች ምንም ጥሩ ነገር አያዙኝም፣ ሙሉ ብሬን መክፈል አለብሽ። ዛሬ በ12 ሰዓት ውስጥ የእኔን 1000 ሊሬ እንድትመልሽ ይፈልጋለሁ ይላታል። ካሃኒም ድምጿን ዝቅ አድርጋ 1000 ሊሬ ትላለች። ታኩርም ገንዘቤን ከሰጠሽኝ በኋላ ልጆቹን እመልስልሻለሁ፣ ገንዘቡን ካላገኘሽ ግን ታገቢኛለሽ። ይሄ ፍቅር ነው። ብድሩን መክፈል ካልቻልሽና እኔን ለማግባት ፈቃደኛ ካልሆንሽ ከዚያ ነገ ጠዋት ከወንዝ ዳር የልጆቹን ሬሳ ትሰበስቢያለሽ ይላታል። ካሃኒም ትደነግጣለች። ታኩርም ቀጠል አድርጎ እንግሊዘኛ የጀመርኩት ባንቺ ምክንያት ነው ይላታል። ካሃኒም አይ እባክህ ልጆቹን አትጉዳቸው፣ እባክህ ልጆቹን አትጉዳቸው ትለዋለች። ታኩርም እንደፈለግሽ ግን እባክሽን ይህንን ቀለበት አታውልቂው፣ የምሬን ነው፣ ስሜቴ ይጎዳል። እዚህ ልቤ ላይ ፍቅሬ ነሽ ማድረግ አልፈልግም። ነገር ግን የሰርግ አዘጋጆች የተወሰነ ቅድመ ሁኔታ ልሰጣቸው ይገባል ብሎ ጥሏት መኪና ውስጥ ይገባና ይሄዳል። ካሃኒም እጇን ገጥማ እያለቀሰች ትቀራለች። እያለቀሰችም መሬት ላይ ትቀመጣለች። ካሃኒ አሁን በሆስፒታል ውስጥ ደም እየሰጠች ነው። ደሟን ለመሸጥ ነው እዚህ የተገኘችው። ነርሷም ደሟን ወስዳ ከጨረሰች በኋላ በፖስታ ብር ትሰጣታለች። ካሃኒም ፖስታውን ከፍታ ብሩን ትቆጥራለች። እናም ነርስ ይሄ እኮ 600 ሊሬ ነው፣ ብቻ ተጨማሪ ገንዘብ ስለሚያስፈልገኝ ተጨማሪ ደም ከኔ ውሰጂ ትላታለች። ነርሷም አሁን ስለሰጠሽ ደግሜ መውሰድ አልችልም ትላታለች። ካሃኒ ግን ደሜን መስጠት እችላለሁ ነርስ፣ ደም አሁን ለኔ ምንም ትርጉም የለውም፣ እስከ መጨረሻው የደሜ ጠብታ ድረስ ለመውሰድ ሞክሪ ትላታለች። ነርሷ ግን የኔ እመቤት እባክሽን ተረጂኝ፣ ደግሜ ደምሽን መውሰድ አልችልም ትላታለች። ካሃኒም እባክሽ ተይ እባክሽ ተይ እያለች ትለምናታለች። ካሃኒ ግን ገንዘቡ ያስፈልገኛል ነርስ ትላታለች። ነርሷም እባክሽን ተይ ተነሽና ውጪ ትላታለች። ካሃኒ ግራ ይገባታል። ተነስታ ትወጣና ቆማ ስልክ ትደውላለች። እመቤቴ ብዙ ጊዜ ጀምሮ እየደወልኩልሽ ነበር፣ እቤትሽም ሄጄ ነበር ግን የለሽም ትላታለች። ሴትዮዋም ቤት ቀይሬያለሁ ትላታለች። እመቤቴ ገንዘብ ያስፈልገኛል፣ ዛሬ ደንሳለሁ በየትኛውም ቦታ በማንኛውም ቦታ ትላታለች። የደወለችላትም ሴትም ታኩር አንቺን ባስደንስሽ እንደሚያጠቃኝ ነግሮኛል። ለአንድ ጠብታ ውሃ ብዬ ሙሉ ባህሬን አላበላሽም። ግብዣ ቀርቦልኛል፣ ግን ባንቺ በታ ባኖን እልካታለሁ ብላ ስልኩን ትዘጋባታለች። ካሃኒም እነ ላኬ የታገቱበትን ትዕይንት ታስታውሳለች። ታኩር በ12 ሰዓታት ውስጥ ገንዘቤን እፈልጋለሁ፣ ገንዘቤ መመለስ ካልቻልሽ ታገቢኛለሽ ያላትንም ታስታውሳለች። ታለቅሳለች። ባኑ ስልክ እያወራች ነው። አዎ እመቤቴ አድራሻውን አግኝቻለሁ፣ ወደ መኖሪያ ቤቱ ሄዳለሁ ብላ ስልኩን ትዘጋና በወረቀቱ ላይ የተጻፈውን አድራሻ ለማንበብ ወረቀቱን ስትከፍት ላኪ እገታ ትዝ ይላታል። የታኩርም አነጋገር በሀሳቧ ይመጣል። ተመልሳም ባኖን በገመድ እጇን ታስራታለች። ባኖም ቻምቻም ምን እያደረግሽ ነው? አብድሻል ትላታለች። ካሃኒም የባኖን እጅ ከአልጋው እንጨት ጋር እያሰረች አይ አላበድኩም ባኖ፣ ይቅርታ አድርጊልኝ፣ ግን ሌላ አማራጭ የለኝም፣ ይቅር በይኝ ባኑ ብላ ወረቀቱን ከመሬት አንስታ ስልኳ ሲጮህ ከቦርሷ ወጥታ ታየዋለች። ባኖም ቻምቻም ፍቺኝ፣ አታናጂኝ፣ ፍቺኝ ትላታለች። ካሃኒም ስልኩን ስታነሳ እነላኪ እህቴ ካሃኒ ይሏታል። ካሃኒም ደንግጣ ራሷን መቆጣጠር አቅቷት ስልኩን ጥላ ትወድቃለች። ባኖም ቻምቻም ብላ ተጣራታለች። ካሃኒም በሰመመን ውስጥ ሆና በስልኩ ላይ የተደወለውን video call ታየዋለች። እህቴ እርጂኝ ይላሉ።
በቪዲዮ ላይ ታኩር ራኒና ላኪን ካርቶን ውስጥ ከቷቸው በስልኩ ቪዲዮ እያሳያት ነው። ባኑ በአፏ ገመዱን ፈታ ወደ እነ ካሃኒ ጋር ትሄድና ደህና ነሽ ትላታለች። ካሃኒም አይኗን ለመግለጥ እየሞከረች ነው። ባኑም ምንም እንኳን ጨዋ ሰዎች እርስ በእርሳቸው ባይረዳዱም የሚተዋወቁ ሰዎች ግን ይረዳዳሉ። ቻምቻም ዛሬ አንዲት ዳንሰኛ ሌላ ዳንሰኛን ትረዳታለች ብላ ወረቀቱን አንስታ ይኸውልሽ ወንድምና እህቶችሽን አድኚ ትላታለች። ካሃኒም ታቅፋታለች። በሌላ በኩል እነ ዩግ ቤት የጉንጃንና የዩግ ቀለበት ፕሮግራም ተዘጋጅቷል። ካሃኒም ወደ እነ ዩግ ቪላ ትሄዳለች። ቤቱንም እየተዟዟረች እያየች ወደ ቤቱ ትራመድና በሩ ላይ ስትደርስ ትቆማለች። ዩግም ከሷ ራቅ ብሎ ደግሞ ስልክ ሲያወራ ታየዋለች። በቤተ መቅደስ ዩግ ያደረገውን ታስታውሳለች። እዚህ ምን እያደረገ ነው? በይህን ደግሞ እንደገና ሌላ ትዕይንት ይፈጥራል። ምን ላድርግ እያለች ከራሷ ጋር ታወራለች። አዎ ሻርፔ ትላለች። ሻርፑን ከፊቱ ላይ አንስታ ትሸፍነዋለች። ቤቱም ቶሎ ቶሎ ወደ ቤቱ ስትገባ ስትል ከዩግ ጋር ትጋጫለች። በቦርሳዋ ውስጥ ያለው እቃዎች በሙሉ ይበታተናሉ። የእሱም ቁልፍ ይወድቃል። ያ ቁልፍ በልጅነታቸው የተሰጣጡት ቁልፍ ነው። የካሃኒም ቦርሳዋ ላይ አለ። ዩግ ዝም ብሎ ያያትና እቃዋን ሊያነሳ ሲል ካሃኒ ቶሎ ቶሎ እቃዋን ወደ ቦርሳዋ ትከታለች። ልትሄድ ስትል ዩግም ሰማሽኝ፣ ማነሽ አንቺ ይላታል። ካሃኒም ትደነግጣለች። በቀጣይስ በመራራ ፍቅር ተከታታይ ድራማ ላይ ምን ይፈጠር ይሆን? እሱን አብረን የምናየው ይሆናል። ውድ የቻናሌ ተከታታዮች አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰቡን ይቀላቀሉ። ቻው።